ሲቪል ማህበረሰብ ድርጅቶች ከህብረተሰቡ አጀንዳ ለመሰብሰብ ሁሉ ጥረት ሲያደርጉ የነበረባቸው ሁኔታዎች አጋጥሟል።
መሰረታዊ ችግሩ ላይፈታ ቢችል እንኳ መሰረታዊ ችግሩን ለመፍታት የሚያስችል ቅድመ ሁኔታዎች እንዲኖሩ ግን ማመቻቸት መቻል አለባቸው።
ካለፈው ዓመት ሚያዝያ ወር አንስቶ 15 ወራት ያህል ያስቆጠረው የሱዳን ወታደራዊ ኃይልና የፈጥኖ ደራሽ ኃይሎች ውጊያ መቋጫው የሰማይ ያህል ርቆ ለብዙዎች የስቃይ እርካብ ሆኖ ቀጥሏል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። በቆይታችን የተለያዩ አይነት መሰናዶዎችን ይዘንላችኋል። ብሩክታዊት አስራት ዜናዎችን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ችግሮችን በውይይት መፍታት የስልጡንነት መለያ ተደርጎ ይወሰዳል። ምንም እንኳን የዴሞክራሲ ባህላቸው ከፍ ያለ ነው በሚባልባቸው ሀገራትም ግጭቶች ሲካሄዱ የሚስተዋል ቢሆንም የንግግር ባህልን ማዳበር ግን የቅድሚያ ትኩረት የሚሰጠው ጉዳይ ነው። ኢትዮጵያም ሀገራዊ ምክክር ለማካሄድ በጥረት ላይ ትገኛለች። በዚህ ሂደት የሲቪል ማህበረሰብ ድርጅቶች ሚና ምን መሆን አለበት ብሎ የጠየቀው እሱ ባለው ጋሻው ተከታዩን ጥንቅር አዘጋጅቷል።
በዴሞክራሲ ስርዓት ውስጥ ንግግር ትልቅ ቦታ ይይዛል። የዲሞክራሲ ልምምዳቸው አድጓል የሚባሉ ሀገራት መገለጫ ከሆኑ ጉዳዮች መካከልም ስኬታማ የሆኑ ምክክሮችን ማድረግ ተጠቃሹ ጉዳይ ነው። ኢትዮጵያ የጀመረችው የምክክር ሂደት ውጤታማ እንዲሆንም በንግግር ማመን አስፈላጊ መሆኑ የሚያጠያይቅ ጉዳይ አይደለም። በፖለቲካችን ውስጥ አዲስ የሚመስለውን ይህንን ሂደት ለማሳለጥ ቁልፍ ሚና ከሚይዙ አካላት መካከል የሚጠቀሱት የሲቪል ማህበረሰብ ድርጅቶች ህብረተሰቡ ለንግግር ያለውን ቦታ እንዲያጠናክር ከማስቻል አንጻር ትልቅ የቤት ስራ ይጠበቅባቸዋል። ለመሆኑ የሲቪል ማህበረሰብ ድርጅቶች በዚህ የምክክር ሂደት ውስጥ ምን አይነት የቤት ስራ አለባቸው?
የሲቪል ማህበራቱን ሚና በዚህ ረገድ የዲሞክራሲ ስርዓት ግንባታው እንዲጠናከር መርዳት መቻል አለበት። መንግስት በራሱ እንደዚህ አይነት ነገሮችን ሆደ ሰፊ ሆኖ መረዳት እንዲችል፣ በታሪክ አጋጣሚ የሆነን ስርዓት አደብት አድርገህ ለመስራት የመጀመሪያው ከሆንክ በተለይ pain ይኖረዋል፣ ምንም ጥርጥር የለውም። ስለዚህ የዛ የሪፎርማቸው አካል አድርገው እንዲይዙት እና እንዲቀጥሉበት እና ታሪክም አድርገውት እንዲሄዱ ለማድረግ የሲቪል ማህበራቱ ጠንካራ ስራ ይጠብቀዋል።
2 ዓመታትን ባስቆጠረው የሀገራዊ ምክክር ኮሚሽን እንቅስቃሴ ውስጥ የሲቪል ማህበረሰብ ድርጅቶች ሚና እንዴት ያለ ነው የሚለው ጉዳይም በጥያቄነት የሚነሳ ነው።
ራሳቸው በመሳተፍ እንደገና ደግሞ ህብረተሰቡን በማንቃት ተሳታፊ በሚለይበት ወቅት አካታችና አሳታፊ ልየታ መካሄዱን አብረው በመስራት እንደገና የኮሚሽኑን ምክር ቤትም በማማከር ጭምር የሚገለጽ ተሳትፎ ነው እያደረጉ ያሉት። የሲቪል ማህበረሰብ ድርጅቶች በጋራ ምክር ቤታቸው በኩል ካልተሳሳትኩኝ ከ300 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶችን በማሳተፍ የሲቪል ማህበረሰቡ አጀንዳዎች ምንድን ናቸው የሚለው ለይተው ለኮሚሽኑ እስከ በ document ደረጃ አዘጋጅተው እስከ ማስረከብ ድረስ የደረሰ ተሳትፎ ነው እያደረጉ ያሉትና ጥሩ እየተንቀሳቀሱ ነው። በቂ ነው ወይ የሚለው ግን ያው ተጨማሪ ስራዎችን መስራት የሚጠይቁ ጉዳዮች ይኖራሉ።
ለምክክሩ ውጤታማነት ሚና የሚወጡ አካላት ሚናቸውን ለይተው የሚመለከታቸውን ጉዳይ ብቻ እንዲያከናውኑ ይጠበቃል። ይህንን ሚና ለይቶ ከመስራት አንጻር የተስተዋሉ ክፍተቶችን ለማረም የተወሰዱ ማስተካከያዎች ስለመኖራቸውም ተነስቷል።
የሚሰሩ የግንዛቤ ማስጨበጥ ስራዎችም እና ሌሎችም ተግባራት በሙሉ ከኮሚሽኑ ጋር መናበብ መቻል አለባቸው ነው አንዱ ሲነሳ የነበረው ጥያቄ። ምክንያቱም አንዳንድ ጊዜ ሁኔታውን ባለመረዳት አንዳንድ ሲቪል ማህበረሰብ ድርጅቶች ከህብረተሰቡ አጀንዳ ለመሰብሰብ ሁሉ ጥረት ሲያደርጉ የነበረባቸው ሁኔታዎች አጋጥሟል። ምናልባት የሚሰጧቸው አንዳንድ ስልጠናና የመሰሉ ጉዳዮችም ከኮሚሽኑ ሀገራዊ ምክክሩን ከሚረዳበትና ለማስኬድ ከሚያስብባቸው ሁኔታዎች ጋር የሚቃረኑ ሆነው ተገኝተው እነዛ ላይ ምክክር በማድረግ አካሄዱ እንደዚሁን የሚል ማስተካከያ ሀሳብ ቀርቦ ይሆናል።
ምንም እንኳን የምክክር ሂደቱ ወደ አጀንዳ ማሰባሰብ ሂደት ውስጥ የገባ ቢሆንም አሁንም ቢሆን ግጭቶችን የሚያስተናግዱ አካባቢዎች ይገኛሉ። በዚህ ረገድ ምን መሰራት አለበት የሚለው ጉዳይ ደግሞ ትኩረት የሚሰጠው ነው።
ጥረቶች መደረግ መቻል አለባቸው። ይሄን initiative መንግስትም የምክክር ኮሚሽኑም እየወሰዱ በጋራ የሚሰሯቸው ናቸው። የሲቪል ማህበራቱ ሁልጊዜም ቢሆን ከጎናቸው ነው። በተለያዩ መግለጫዎች፣ በተለያዩ interview ዎች ስንገልጽም ነበር። አሁንም የ civil society ውን እንደሚመራ አንድ አካል እኔም ልለው የምችለው ነገር ይህንኑ ነው። በጣም እየተቀጣጠለ ያለው እሳት ካለ እሱን እያበረድክ ነው ወደ አገራዊ ምክክሩ የምትሄደው። ስለዚህ የሆነ እሳቶች ካሉ እነዛን በማጥፋት ችግሩ መሰረታዊ ችግሩ ላይፈታ ቢችል እንኳ መሰረታዊ ችግሩን ለመፍታት የሚያስችል ቅድመ ሁኔታዎች እንዲኖሩ ግን ማመቻቸት መቻል አለባቸው። የሲቪል ማህበራቱ፣ የንግድ ማህበረሰቡ፣ ሌሎችም።
የሲቪል ማህበረሰብ ድርጅቶች እንዲህ ባለው ሀገራዊ ጉዳይ ላይ ያላቸውን ሚና ማጠናከር ለሀገር ዲሞክራሲ እድገት ትልቅ አስተዋጽኦ ያለው መሆኑ ሙን ነው።
በዓለም መድረክ የተዘነጋው የሱዳን የእርስ በርስ ግጭት አሁንም በአስከፊነቱ ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የሌሎች ሀገራት መሪዎችም ግጭቱ እንዲረግብና ተፋላሚ ኃይሎች ወደ ውይይት እንዲመጡ ጥረቶችን እያደረጉ ይገኛሉ። ሙሴ ከበደ ጉዳዩን በዝርዝር ተመልክቶታል። አስናቀ ማናየ እንደሚከተለው ያቀርበዋል።
ካለፈው ዓመት ሚያዝያ ወር አንስቶ 15 ወራት ያህል ያስቆጠረው የሱዳን ወታደራዊ ኃይልና የፈጥኖ ደራሽ ኃይሎች ውጊያ መቋጫው የሰማይ ያህል ርቆ ለብዙዎች የስቃይ እርካብ ሆኖ ቀጥሏል። በአስር ሺዎች የሚቆጠሩ ሰዎችን የሞት ሰለባ ያደረገው፣ በሚሊዮን የሚቆጠሩትን ደግሞ ለመፈናቀል የዳረገው የሱዳን ጦርነት በዓለም ታሪክ አስከፊው የመፈናቀል ቀውስ የተመዘገበበት ነው ተብሏል። በተባበሩት መንግስታት ድርጅት የስደተኞች ኤጀንሲ መረጃ መሰረት 10 ሚሊዮን ሱዳናውያን ለዓመታት ደክመው ካፈሩት መኖሪያቸው የተፈናቀሉ ሲሆን 7.7 ሚሊዮን የሀገር ውስጥ ተፈናቃይ ሆነዋል። ቀሪዎቹ ወደ ኢትዮጵያ፣ ግብጽ፣ ቻድና ሌሎች ጎረቤት ሀገራት ተሰደዋል። ምንም እንኳን ይህን ያህል ውጊያው በመጠኑ ከፍተኛ ቢሆንም ዓለም በየዕለቱ በሚያጋጥማት እረፍት የሚነሳ ዜና ችላ የተባለና የተዘነጋው ጦርነት እየተባለ መጠራት ጀምሯል። ጦርነቱን ተከትሎ የተፈጠረው ሰብአዊ ቀውስ እጅግ አሳሳቢ ደረጃ ላይ ደርሷል የሚሉት የተባበሩት መንግስታትን ጨምሮ ሌሎች ዓለም አቀፍ ረጂ ተቋማት ጉዳዩ ከአቅማቸው በላይ መሆኑን በተደጋጋሚ ሲገልጹ ተደምጠዋል። ከ18 ግዛቶቿ በ10ሩ የሚኖሩ ከ750 ሺህ በላይ ዜጎች ከፍተኛ የረሃብ አደጋ የተጋረጠባቸው ሲሆን በዚህም በሞት አፋፍ ስጋት ላይ ይገኛሉ። 18% ወይም 8.8 ሚሊዮን የሚሆነው ህዝቧ ደግሞ በምግብ እጥረት እየተሰቃየ መሆኑን ነው የተባበሩት መንግስታት ድርጅት መረጃ የሚያሳየው። ይህ የምግብ ቀውስ በታሪኳ እጅግ አስከፊ እንደሆነም ነው ተቋማቱ የጉዳዩን አሳሳቢነት የሚገልጹት። ታዲያ ግጭቱን በጥልፍልፍ ሴራ ለየግል ጥቅማቸው ለማዋል ሌት ተቀን ከሚያሴሩ ሀገራት ባሻገር በቂ ባይባልም ጦርነቱ እልባት እንዲያገኝ ከወዳጅ ሀገራት እስከ ታላላቅ ሀገር መሪዎችና ተቋማት ድረስ በርካታ ጥረቶችን እያደረጉ ይገኛሉ። ኢትዮጵያም በአስር ሺዎች የሚቆጠሩ ስደተኞችን ተቀብላ ከማስተናገድ ጀምሮ ግጭቱ በውይይት እንዲቋጭ ልዩ ልዩ ሙከራዎችን እያደረገች ትገኛለች። ይሁን እንጂ ከተለያዩ ወቀሳዎችና ክሶች ግን ማምለጥ አልቻለችም። ለአብነትም የህወሓት ታጣቂዎች ከሱዳን ጦር ኃይል ጋር አብረው እየወጉኝ ነው ሲል የፈጥኖ ደራሽ ኃይሎች ክስ ማቅረቡ የሚታወስ ሲሆን የትግራይ ጊዜያዊ አስተዳደርም ይህን ክስ መሰረተ ቢስ ሲል ውድቅ ማድረጉ አይዘነጋም። የፈጥኖ ደራሽ ኃይል መሪ መሐመድ ሐምዳን ዳጋሎ ባሳለፍነው ታህሳስ ወር ወደ ኢትዮጵያ ሲመጡ የተደረገላቸውን ደማቅ አቀባበል አስመልክቶም በሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብደልፋታህ አልቡርሃን በኩል ታላቅ ውግዘትን ማስተናገዷም የቅርብ ጊዜ ትውስታ ነው። በሰሜን ኢትዮጵያ የነበረውን ግጭት ተከትሎ የሱዳን ጦር ቀላል የማይባል ስፋት ያለውን የኢትዮጵያን መሬት በኃይል የተቆጣጠረ ሲሆን የኢትዮጵያ መንግስት በበኩሉ ለድንበር ውጥረቱ ሰላማዊ ንግግርን እንጂ የኃይል እርምጃ አማራጭ እንደማያደርግ በወቅቱ ገልጸዋል። ኢትዮጵያ ከቱርክ፣ ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድና ከሌሎች ሀገራት ጋር ተፋላሚ ኃይሎቹን ለማሸማገል ብትሞክርም ፍሬ ሊያፈራ አልቻለም። ለዚህም ታላቁ የህዳሴ ግድብን ጨምሮ በቅርብ ጊዜያት የተከሰቱ የተካረሩ ውጥረቶችና ሁለቱም ተፋላሚ ኃይሎች ያላቸው የተራራቀ ዲፕሎማሲያዊ አቋም በኢትዮጵያ በኩል ለተደረጉት የሰላም ጥረቶች እንቅፋት ሆነዋል። ጠቅላይ ሚኒስትር አብይ አህመድም ለይፋዊ የስራ ጉብኝት ሱዳን የገቡ ሲሆን ጉብኝታቸው የሳውዲ አረቢያ ምክትል የውጭ ጉዳይ ሚኒስትር ዋሊድ ኤልኬሬጅ ለጀነራል አብደልፋታህ አልቡርሃን በሳውዲና አሜሪካ አመቻችነት በጅዳ ሊደረግ በታቀደው የሰላም ንግግር እንዲሳተፉ ግብዣ ካቀረቡላቸው ከአንድ ቀን በኋላ መሆኑ ለሀገሪቱ ሰላም ተስፋን ሰንቋል። ጠቅላይ ሚኒስትሩ በሱዳን ዘላቂ ሰላም ይሰፍን ዘንድ ከአልቡርሃን ጋር መወያየታቸው የተገለጸ ሲሆን በጅዳ ለታሰበው የሰላም ውይይት አንድ እርምጃ ተስፋ ሰጪ ስለመሆኑም ታምኖበታል። ውይይቱ በሀገራቱ መካከል ያለውን ውጥረት ከማርገብ አልፎ ተፋላሚ ኃይሎቹ ነፍጣቸውን አውርደው ለሀገሪቱ ሕዝቦች መረጋጋትን ያመጡ ይሆን የሚለው በቀጣይ የሚጠበቅ ነው።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል።
ኢትዮ ቴሌኮም በተጠናቀቀው የበጀት ዓመት 732 ሺህ የሳይበር ጥቃት ሙከራ እንደተደረገበት አስታወቀ። ተቋሙ ይህን ያስታወቀው በተጠናቀቀው የ2016 በጀት ዓመት ሪፖርቱን ይፋ ባደረገበት መድረክ ላይ ነው። ይሁንና ሙከራዎቹ በኩባንያው የበይነመረብ ደህንነት አማካኝነት ሊከሽፉ መቻላቸውን ዋና ስራ አስፈጻሚዋ ወይዘሪት ፍሬህይወት ታምሩ ገልጸዋል። ኩባንያው በበጀት ዓመቱ ከ21 ቢሊዮን ብር በላይ የተጣራ ትርፍ ማግኘቱንም ያስታወቀ ሲሆን አጠቃላይ ገቢው ደግሞ 93.7 ቢሊዮን ብር መድረሱን ገልጿል። ይህ ገቢው ከአምናው ተመሳሳይ ወቅት አንጻር ከ17 ቢሊዮን ብር በላይ ብልጫ እንዳለውም ተነግሯል። በመጪዎቹ ሳምንታት የአራት ከፍተኛ የትምህርት ተቋማት አመራሮች እንደሚሰናበቱ ትምህርት ሚኒስቴር አስታወቀ። ይሁን እንጂ የየትኞቹ ተቋማት አመራሮች ከቦታቸው እንደሚነሱ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ያሉት ነገር የለም። በተቋማቱ የሚስተዋለውን የሀብት ብክነትና ሙስና ለማስቆም እስካሁን የስድስት ተቋማት አመራሮች ከቦታቸው እንዲነሱ መደረጉንም ሚኒስትሩ አስታውቀዋል። የሕዝብ ተወካዮች ምክር ቤት አባላት ይህንን የከፍተኛ ትምህርት ተቋማትን ጉዳይ ጨምሮ ከህብረተሰቡ የተሰበሰቡ ጥያቄዎችን ለመንግስት ተቋማት አቅርበዋል። በተለያዩ የወለጋ ዞኖች በጸጥታ ምክንያት ከወራት እስከ 3 ዓመታት ድረስ የመብራት አገልግሎት ተቋርጦባቸው የነበሩ አካባቢዎች ዳግም አገልግሎቱን ማግኘት መጀመራቸው ተገለጸ። በምስራቅ ወለጋ በሆሮ ጉዱሩ እንዲሁም በቄለም ወለጋ ዞኖች ውስጥ የሚገኙ 16 አካባቢዎች መብራት ማግኘታቸውን ነው የኢትዮጵያ ኤሌክትሪክ አገልግሎት ያስታወቀው። በአካባቢዎቹ በነበረው የጸጥታ ችግር ምክንያት ጉዳት ደርሶባቸው የነበሩ መሰረተ ልማት ላይ ጥገና ማከናወኑንም የገለጸው አገልግሎቱ 15 ትራንስፎርመሮችን መተካቱንም ገልጿል። የደቡብ ሱዳን መንግስትና ተቃዋሚዎች የሰላም ንግግር ሀገሪቱ ባጸደቀችው አዲስ አዋጅ የተነሳ እክል ሊገጥመው እንደሚችል ተነገረ። አዲሱ አዋጅ ካለማዘዣ ሰዎችን ማሰር የሚፈቅድ ሲሆን ይህም እንደ አውሮፓውያን አቆጣጠር በ2018 በተደረገው ስምምነት ተሳታፊ ያልነበሩ አማጺዎችን ያላስደሰተ ሆኗል። በኬንያ የሰላም ንግግር ላይ ተሳታፊ የሆኑት የአማጺ ቡድን መሪው አዋጁ የዜጎችን መሰረታዊ መብቶችና ነጻነቶች የሚጻረር ነው ያሉ ሲሆን ይህ ባለበት ሁኔታ የሰላም ስምምነቱን መፈረም ትርጉም አልባ ነው ብለዋል። ለዓመታት በጦርነት ውስጥ የነበረችው ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2018 በሳልቫኪርና ሪክ ማቻር መካከል በተደረሰ ስምምነት አንጻራዊ ሰላም ታይቶበታል። የአሜሪካው ፕሬዝዳንት ጆ ባይደን የኔቶ አባል ሀገራት መሪዎችን በዋሽንግተን ዲሲ ተቀብለው አስተናግደዋል። በዚህ ወቅት ፕሬዝዳንቱ ባደረጉት ንግግር የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከመቼውም ጊዜ በላይ ጉልበት ያዳበረበት ወቅት ነው ማለታቸውን ቢቢሲ ዘግቧል። ባይደን የሩሲያ ዩክሬንን ጦርነት አስመልክቶ ባደረጉት ንግግር ጦርነቱ የሚያበቃው ዩክሬን ነፃና ራሷን የቻለች ሀገር ስትሆን ነው ያሉ ሲሆን ተጨማሪ ድጋፎችን ለዩክሬን እንደሚያቀርቡም ቃል ገብተዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የተመሰረተበትን 75ኛ ዓመት ክብረ በዓልን በማስመልከት በአሜሪካ ዋሽንግተን ስብሰባ ላይ ይገኛል። ኢትዮጵያ በየማህበረሰቡ የሚከወኑ ቀደምት ባህላዊ እሴቶችና ትውፊቶች፣ የስነ ጽሁፍ፣ ኪነ ህንፃ፣ ሙዚቃና ሌሎች የኪነ ጥበብ ስራዎች መገኛ ጭምር ናት። ይቺ ሀገር ታዲያ ብዙ ያልተነገረላት ባህል አላት። ከዚህ ውስጥ ናርዶስ ታምራት ስለ የማህበረሰብ ለየት ያለ ባህል ልትነግረን ተዘጋጅታላት። እንከታተላት።
ኢትዮጵያ ብዝሃ ብሔር ያላት ሀገር መሆኗ ሳይታለም የተፈታ ጉዳይ ነው። በአራቱ ማዕዘናት የሚገኙ እነዚህ ብሔረሰቦች ካለባበስ ጀምሮ የራሳቸው የሆነ የባህል መገለጫ አላቸው። ከባህላቸው መገለጫዎች መካከል ታዲያ አንደኛው ምግብና የአመጋገብ ስርዓት ነው። ከዚህ ቀደም ለግቢያችን ማጠሪያ ወይም ለውበት የምንጠቀመው ጽድ በየም ማህበረሰብ ውስጥ ባህላዊ ምግባቸው መሆኑን ሰማንና ልናጋራችሁ ወደድን። እንዴት አድርገው ነው የሚመገቡት አትሉ? የሚመገቡትማ ልክ እንደ ወጥ በእሳት በስሎ የተለያዩ ቅመማ ቅመሞች ተጨምረውበት ጥፍጥ ተደርጎ ተሰርቶ ነው። ጉዳዩ ለሰሚው ግራ አጋቢ ቢሆንም እንኳን ባህል ባህል ነውና መረረም ጣፈጠም ማህበረሰቡ ቅርጥፍ አድርጎ ነው የሚመገበው። ታዲያ ለምግብነት ብቻ ሳይሆን ልክ እንደ ሻይ ተፈልቶ ይጠጣል።
ሲሰራ ታዲያ ልክ እንደ ምስር ለቀም ይደረግና ይወቀጣል። ከዚያም የደቀቀው ጽድ ከውሃ ጋር ይዋሃድና በቃጫ ተደርጎ በደንብ ይጨመቃል። ከዚያ ሳትሉ ከዚያማ የተጨመቀው ጽድ በሞቀ ድስት ውስጥ ይጨመርና ከነጭ ሽንኩርት ጀምሮ የተለያዩ ማጣፈጫ ናቸው ተብለው የሚታሰቡ ሁሉ ይጨመሩበታል። ቅመሞቹ ከተዋሃዱ በኋላ በትኩሱ ጭልጥ ይደረጋል። መጠጣቱን ካልፈለጉ ደግሞ ከቡላ ጋር ተደባልቆ ለምግብነት መጠቀም ይችላሉ። ይህ ጽድ በየም ብሔረሰብ ተወዳጅ ከመሆኑ ባሻገር ለጤንነት ጥሩና ተስማሚ እንደሆነ የአካባቢው ማህበረሰቦች ተናግረዋል። ይህ ባህላዊ ምግብ ብዙ ጊዜ የሚበላውና የሚጠጣው ዘመን መለወጫ ከመድረሱ በፊት እንደሆነ ይነገራል። ታዲያ ይህንን ሲሰሙ መገኛቸው ወዴት ነው አትሉ? መገኛቸውማ በማዕከላዊ ኢትዮጵያ ክልል ሲሆን ከአዲስ አበባ በ239 ኪሎ ሜትር ርቀት ላይ ይገኛሉ። ብሔረሰቡ ከ14ኛው መቶ ክፍለ ዘመን ጀምሮ ታዋቂና ጠንካራ መንግስት መስርተው ይኖሩ እንደነበረም የጥናት መዛግብቶች ያስረዳሉ። በአካባቢው ታሪካዊ ቤተ መንግስት፣ የእምነት ስፍራዎች፣ እድሜ ጠገብ ደኖች፣ ተክል ድንጋዮች፣ የተፈጥሮና ሰው ሰራሽ ዋሻዎች በስፍራው በሽበሽ ናቸው። የዚህ አካባቢ ማህበረሰብ ጽድ አንደኛው የባህላቸው መገለጫ ምግብ ሆነ እንጂ ስፍራዋ በእንሰት ተክሎች በስፋት ትታወቃለች። ታዲያ ድንገት እግር ጥሎት ወደዚች ስፍራ ቢያቀኑ ከሚጎበኙት ባሻገር ባህላዊ ምግቦቻቸውን እንዲቋደሱ እኛም ጋበዝን።